ኢትዮጵያ ታላቁ ህዳሴ ግድብን ከመመረቅ የሚያስቀራት ምንም አይነት ምክንያት እንደሌለ የህዳሴ ግድብ ግንባታ ህዝባዊ ማስተባበሪያ ጽሕፈት ቤት አስታውቋል። በኢትዮጵያን የተባበረ ክንድ የተገነባው ታላቁ የህዳሴ ግድብ የፊታችን መስከረም ወር ህዝቡ ከመንግስት ጋር በመሆን የምርቃት ሪቫኑን ይቆርጡታል ሲሉ የታላቁ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ተአምር ገልጸዋል። የህዳሴ ግድብ መንግስትና በህዝብ መዋጮ የተገነባ ፕሮጀክት ነው ያሉት ምክትል ዋና ስራ አስፈጻሚዋ፣ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ምንም ማድረግ አይችልም ብለዋል።
Egypt has called for a more extended filling period for the dam, which would minimize the impact on downstream countries and allow time for further negotiations. Sudan has been more supportive of the project, but officials have still expressed concerns over the potential impact on their water resources.
በኢትዮጵያን ብርቱ ርብርብ የተገነባው ግድባችንን ከመመረቅ የሚያስቀረን አንዳችም ምክንያት የለም ሲሉም ገልጸዋል። ያለፉት 14 ዓመታት ለግድቡ ግንባታ ምንም አይነት ገንዘብ ከውጭ ብድር ሆነ እርዳታ እንዳልተደረገ አስታውሰው፣ ለግድቡ የሚደረገው ድጋፍ ሪቫኑ እስኪቆረጥ ዕለት ድረስ ይቀጥላል ያሉት ስራ አስፈጻሚዋ፣ በሀገር ውስጥ ሆነ በውጪ ብዙ የቦንድ እየተሸጠ ስለመሆኑም ገልጸዋል። የመረጃ ምንጫችን ኢቢሲ ነው።